ጫካ ውስጥ የወለዱ ብዙ እናት ከ30 በላይ እናቶችንም አግኝተናል ማለት ነው። አካባቢው ሰሞኑን ከሳምንት ሰቦች ከ4.8 ሚሊዮን ብር በላይ የሚገመት ምግብና አልባሳት አሰባስበው ትላንት መስከረም 1 ቦታው ድረስ።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ዛሬ የመጣሁበት በሰሜን ወሎ ዞን የሆነውን የረሃብ እንዲሁም የእናቶችን ስቃይ ሱሌማን አብደላ በትዊተር ገጹ ላይ የገለጸውን ትንሽ እልላችኋለሁ ማለት ነው። በእናቶቻችን ረሃብ ላይ የሚኖር የተደላደለ ኑሮ ወደ ኪሳችን የሚገባ ትርፍ ገንዘብ ይቅርና የመጣብን መከራ የእናቶች፣ የእህቶች፣ ለአባቶች፣ ለወንድሞች ብቻ ሰተን እኛ የተሻለ እንቅልፍ መተኛት የለብንም። በደቡብና ምስራቅ ምዕራብ የሀገራችን ክፍሎች ሰላም የሆኑት ጦርነት እላያቸው ላይ የሚደረገው የሰሜን ወሎ ሕዝብ የሚከፍሉት መጽዋዕትነት መሆኑን መዘንጋት የለብንም። እዚች እናት ላይ የነደደው እሳትና በመሀል ሀገር ሰው ተረጋግቶ የሚኖረው ይቺ እናት እላዋ ላይ ባሩድ ይዘንባል፣ እንዲሁም ብርድና ሙቀት እየተፈራረቀባት ትገኛለች። እንዲሁም ልጆች በየካቡ ስርና በየድንጋዩ ስር እንደወደቁም ይናገራል። የእውነት እናንተ የተደላደለ አልጋችሁ ላይ ተኝታችሁ ሊሆን ይችላል። እነዚህ እናቶች ግን እንደምታዋቸው የተኙበት እንደምታዋቸው ልብሳቸውን የራሳቸውን አውልቀው ልጆቻቸውን እያለበሱ ይገኛሉ። በጣም ያሳዝናል፣ ልብ ይነካል። ይሄንን ከማይ እውነት ለመናገር በጣም የሚያስጠላና የሚጸገንን ነገር እንደሆነ በትዊተር ገጹ ላይ ጀግናው ሱሌማን አብደላ ገልጿል ማለት ነው። እንዲሁም ወደ ሁለተኛው በወሎ ሕዝብ የተደረገ ድጋፍ አለ ማለት ነው። እሱንም ትንሽ እልላችኋለሁኝ። በደሴ፣ ኮምቦልቻ፣ ሀርቦ ደጋን እና ገርባ የሚገኝ የተለያዩ አደረጃጀቶች ወንድምና እህት የሀገር ልጆች የአዲስ አበባ የሚኖሩ ወሎዬዎችና በአረብ ሀገራት የሚኖሩ ወገኖቻችን በመተባበር ሁላቸውም የራሳቸውን ስጦታ ይዘው ለድሬ ሩቃ እና ሶዶ ወገኖቻችን ከ4.5 ሚሊዮን ብር በላይ የሚገመት ዱቄት፣ ሩዝ፣ መድኃኒትና ሌሎችም ስጦታዎችን አበርክተዋል። በኮምቦልቻ ከተማ አስተዳደር ዋና ከንቲባ ኢንጂነር ዶክተር ከማል እና ምክትል አህመድ በአዲስ አበባ የሚገኙ ወሎዬዎችንና በኮምቦልቻ ከተማ የሚገኙ ባለሀብቶች በተለያዩ ሁኔታ በመግባባት 2 ሚሊዮን ብር በላይ የሚገመት ዱቄትና ሩዝ ወደ ድሬ ሩቃ እንዲደርስ ላደረጉት ጥረት ወሎ ህብረት ልዩ ኃይል ከልብ ምስጋናቸውን ያቀርባሉ። በደሴ፣ ኮምቦልቻ፣ ሀርቦ ገርባ እና ደጋን ከተማ የሚገኙ የተለያየ አደረጃጀቶች ለወገናችን እንድረስ ብለው ያቀረቡትን ጥሪ ተቀብለው በየድርጅቶቻቸው ተመካክረው ከ2 ሚሊዮን ብር በላይ የሚገመት ሀብት ይዘው ወደ ደራ አጃ ሜዳ እና ድሬ ሩቃ ብቅ በማለት የአባት ሐሰን ከረሙን አይኖች በደስታ እንባ ስለሞሉ ወሎ ህብረ ከፍተኛ ምስጋና ያቀርባል። በወንድማችን አህመድ ሙሐመድ ኑር እና እህታችን ተምሬ ሐሰን በበኩል የኢትዮጵያ ቀይ መስቀል ማህበር በተበረከተ ዓለም አቀፍ ልማት ማህበር በበኩሉ የተደረገው 10 22 ድንኳኖች በአይሱሲ ተጭነው ዛሬ ጭፍራ ገብተዋል። ነገ በአጃ ሜዳና ድሬ ሩቃ ላይ የሚከተሉት ሲሆን ህብረ በዛፍ ጥላ ስር ክፉ ደጉን በፀሐይና በዝናብ ወቅት ከተቸገሩ እፎይታ የሚያገኙ ሲሆን በተለያየ ህብረተሰብ ክፍሎች የባለሙያው ሀብት የሚጠቀምና ከፍተኛ ጥረትን አድርገዋል። ድጋፍ ሰጪ ወገኖቻችን ድጋፋችሁ ለፈለገ ህዝቦቻችሁ ያደረጋችሁት ድጋፎች ትናንት፣ ዛሬ፣ ነገም በዛው በታሪካዊ አብሮነት ከፍታ ማማ ላይ ነውና ለክፉ ለደረሳችሁ ህዝቦች የሰጣችሁት ምላሽ ወሎ ህብረ በአባላቱ እና በአመራሩ እንዲሁም በሰሜን ወሎ ሀብሮ ወረዳ የድሬ ሩቃና ሶዶ ህዝብ ስም ልባዊ ምስጋና በድጋሚ እናቀርባለን። በጣም ደስ ይላል። እንግዲህ ይሄን ይመስላል ማለት ነው። እንዲሁም ያው ያደረጉት ማሻአላ ተባረክ ረህማን ከ4.5 ሚሊዮን ብር በላይ እንዲለገሱ እንትን ብለዋል ማለት ነው። የአዲስ አበባ ነዋሪ ባለሀብቶችና እንዲሁም ደግሞ በአረብ ሀገራት የሚኖሩ ለወገኖቻቸው ይሄን ያክል አዋጥተዋል። እንዲሁም ደግሞ በዛፍ ጥላ ስር የሚሰቃዩ እናት፣ ልጅ፣ ህጻናት እንዲሁም ደግሞ አዛውንቶች ከ10 እስከ 20 የሚሆኑ ድንኳኖች እንደሚሰራላቸው፣ ምክንያቱም ከፀሐይና ከብርዱ ከሁሉም በላይ እንግዲህ ድንኳን ሊሰራላቸው ይሄንን ድጋፍ ላደረገ እንግዲህ አላህ ይስጣቸው ጨምሮ ነው የምንለው። እንዲሁም ደግሞ ምንድነው ዱቄት እና ሩዝ እንዲሁም መድኃኒትን በመግዛት ላደረጉላቸው ድጋፍ በጣም ደስ የሚል ነው። በደሴ፣ ኮምቦልቻ፣ ሀርቦ ገርባ እና ደጋን ከተማ የሚገኙ የተለያየ አደረጃጀቶች ለወገኖቻቸው ያደረጉት ነገር በጣም ደስ የሚልና በጣም ከመገመት በላይ ያደረጉት ነው። እውነት ነው። አንድ ሰው የወገንተኝነት ሲሰማው እንዲሁም ደግሞ በተለይ በተለይ አረብ ሀገራት ላይ ያለ ባለሀብትም ደግሞ እዛውም ሀገር ውስጥ ሆኖ ባለሀብት ሀብታሞች እውነት ለመናገር በጣም ድጋፍ አድርገዋል። በጥላ ስር እንዲሁም ደግሞ በድንጋይ ስር የሚውሉ እናቶች፣ ህፃናቶች፣ የተለያዩ አዛውንቶችን ድንኳን በመስራት እንዲሁም ደግሞ ለጊዜው መጠለያ በማሰብ ይሄንን በማድረጋቸው እውነት ለመናገር በጣም ለየት ያለ ምስጋናና ለየት ያለ አላህ ያክብራቸው በማለት ምስጋናቸውን ለየት ባለ ሁኔታ እንደገለጹ ይታወሳል ማለት ነው። እንግዲህ በፌስቡክ እና በትዊተር ድረገጻቸው እንደገለጹት መልካም ሰዎች እንዳሉ ሁሉ ደግሞ ይሄንን በማድረጋቸው የእውነት ለመናገር የረዱት በጣም በርካታ ገንዘብና በርካታ ዱቄት እንዲሁም ደግሞ ሩዝ ይሄንን አድርገዋል ማለት ነው። የተቻላቸውን በማድረጋቸው ልዩ ምስጋና አለን። ወገን ለወገን ደራሽ ነው እንጂ ወገን ለወገን ገዳይ እንዳልሆነ ይሄንን አሳይተዋል ማለት ነው። ከዚህ በኋላ ሞትና ጭንቀት ይብቃ እንላለን። የሁላችንም ዱዓ ነው። ወገኖቻችንን አላህ በቃ ይበላቸው። ከዚህ በኋላ እንግዲህ መደሳት ነው እንጂ መከፋትን አላህ ያዝላቸው። ለሞቱት ወገኖቻችን አላህ ጀነተል ፊርዶስን ይወፍቃቸው። እንዲሁም ደግሞ ለተቸገሩት ችግር በቃ ይበላቸው። ወደ ቤታቸው የሚመለሱበትን እሱ ያመቻችላቸው። ምንም ይሁን ምን ሰው ደልቶት ሳይሆን መከፋትም በቀዬ ላይና በሀገር ላይ ይሻላል። በቦታቸው በተወለዱበት ቢያገኝም ቢያጣም አንድ ሰው የተወለደበትና እትብቱ የተቀበረበት ቦታን ይፈልጋልና በቃ ይበላቸው። ከዘንድሮው ዱብዳ እሱ ይጠብቃቸው እያልኩኝ የዛሬ ፕሮግራሜን በዚህ እጨርሳለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።